ለቅዱስ አማኑኤል ብዬ ከዚህ ምስኪን ገበሬ ጋር አብሬ ወድቄያለሁ። ስለ ቅዱስ አማኑኤል ብላችሁ።
ቲክቶከሮቹ በእንሳሮ የገጠማቸው ነገር ያልተጠበቀ ነገር ነው።
ጀምረው ነበረ ቀረ ብሎ ሰይጣን እንዳይዘብትባቸው ሳያልቅ ቢቀር እንዲያው የኔ መቃብር ይጮሃል። እኔ እንጃ፣ እውነቴን ነው የምለው። መቃብር ውስጥ ሆኖ አጽሜ ይጮሃል። ሳያልቅ ቢቀር ከተፈጸመ ግን እፎይ ታገኛለህ። በነፍስ ያው ነኝ እኮ ያለው ምን ነው እላለሁ። አሰሙኝ ይሆናል እንጂ ያኔ።
መቼስ ምን ገጥሟቸው ይሆን ብሎ የሚጠይቅ እጅግ ብዙ ነው። ብቻ ቲክቶከሮች የተገኙበት ይህ ስፍራ የአረጋዊ አባት የአቡነ ቀውስጦስ የትውልድ ቦታ፣ አራሽ ቀዳሽ ደግ ባለ ሀገር፣ ለክሩ የታመነ ኦርቶዶክሳዊ የሁላችንንም እጅ እየተጠባበቀ የሚገኝበት የበረከት ቦታ ነው እንሳሮ ሞልታምባ ቅዱስ አማኑኤል ቤተ ክርስቲያን። ለመሆኑ ቲክቶከሮቹ ምን አጋጠማቸው? ምንድን የሆነው? ብፁዕነታቸው ከመሞቴ በፊት ይህን ብቻ ያሳየኝ ያሉት ቦታ ላይ ምን ተፈጸመ?
ያለንበት ቤተ ክርስቲያን ዳስ ነበረ። አሁን እዚህ ጋር እነሱ እንደመጡልን ጫማቸው ወርቀን አልቅሰን እንዲህ ያለሆን ብንሞት መቀበሪያ ማጣን ትንወልድም መጠመቂያ አጣን። ይሄንን ብለን እነሱ እንደገና መጥተው አገሩን ባርከው የተውልን ይኸው እንደምታዩት ህንጻ ተጀምሮልናል።
ልጆቼ፣ እኔ መቼም እቺ አሁን ያለችዋ ትንፋሽ ሳትቋረጥ ነገሩን ለማሳሰብ ግድ ሆኖብኛል። የተጀምሮ ሲቀር ደግሞ በጣም እንደው መቃብር እንኳ በወርድ አጥንቴ አያርፍም ባይ ነኝ እና በረሃ ውስጥ ያለ ነው፣ ረዳት የለውም ያ ቦታ። እንደምንም የጀመራችሁትን እንድትፈጽሙ።
ወንጌላዊው እያለቀሱ ወንጌልን የሚሰብኩ፣ እያለቀሱ ሕዝበ ክርስቲያንን የሚያስታርቁ፣ እያለቀሱ ሀገርን ከሀገር የሚያስማሙ ታላቅ ወንጌላዊ አባት ይሄንን ቃል አስተላልፈዋል።
ውሃ ስጠጣ በዚህ ይፈስ ነበር። ይኸውልህ በዚህ ይገርመኛል። በኋላ እንዲህ የሆንኩ ጠጣ ጀመር። በዚህ ውሃ ስጠጣ ይፈስ ነበረ። ያ ሁሉ ሲደረግ አማኑኤል ጸበል ጠጣ ነበር። እዚህ አሁን ይሰራል ሞልታምባ አማኑኤል።
በአንድ ወቅት ላይ በሽታ መጣባቸውና የነቀርሳ የሚባል በሽታ ክፉኛ አሟቸው ነበረ። ሕፃን ገና ብላቴና እያሉ በዲቁና እያገለገሉ እያሉ በጣም ያስቸግራቸው ነበርና አንገታቸው ላይ ነበረ ነቀርሳው የነበረው። አንገታቸው በጣም ቆስሎ ስለነበረ ውሃ እንኳ ሲጠጡ አቀርቅረው ነበር። ውሃ ሲጠጡ ቀና ብለው ከጠጡ በአንገታቸው ላይ ይፈስ ነበር፣ አንገታቸው ተበስቶ። እናም ወደዚህ ወደ ቅዱስ አማኑኤል፣ ወደ ጎረቤት ሀገር ወደ ቅዱስ አማኑኤል ለጸበል መጡ። ጸበል ሲመጡ ጸበሉ ፈዋሽ፣ ሻህኝ፣ ጨብጥ፣ ቂጥኝ እንደዚሁም ወዘተ የመሳሰሉት በሽታዎች፣ ቁስል ነክ በሽታዎች ያለበት እዚህ ቦታ ላይ መጥቶ ያልተፈወሰ የለም።
ወደዚያ በረሃው ሄጄ ከወንድሞቼ ጥረት ከሚያደርጉ ልጆች ወንድሞቼ ጋራ ሆኜ በቃሬዛ ጭምር እየተጓዝኩ በእንሳሮ ውስጥ አማኑኤል አለ። የበረሃ ቦታ ነው። ብዙ ረዳት የለም። መኪና እንደ ልብ አይገባም። እንዲሁ አልፎ አልፎ ነው። እዚያ እንግዲህ ከደረስኩ አይቀር ለየው ብዬ ሄጄ ምስጥ በልቶት ረግፏል። እሱም በተቻለ መጠን ሰዎች ከበረቱ ድንጋይ የሚያቀርቡ ከሆነ ምዕመናን ተባብረዋቸው ቢሰሩት ለአምልኮተ እግዚአብሔር ይመቻቸዋል በማለት አሰብን። ህዝቡም ጠንካራ ነው፣ ጮኸ።
እንግዲህ ዛሬ የምንገኘው በሰሜን ሸዋ ሀገረ ስብከት እንሳሮ ወረዳ ልዩ ስሙ ሞልታምባ ቅዱስ አማኑኤል ቤተክርስቲያን አካባቢ ነው። የተገናኘንበትም ምክንያት ይህ ቤተክርስቲያን በ16ኛው መቶ ክፍለ ዘመን የተመሰረተ ቢሆንም አሁን ግን ፈርሶባቸው ሕዝበ ክርስቲያኑ ስብሐተ እግዚአብሔር የሚያደርሱበትና ስመ ክርስትና የሚጠመቁበት ቦታ ቤተክርስቲያን ስላጡ ብፁዕ አቡነ ቀውስጦስ በዚህ አካባቢ ትውልድ ሀገራቸው ነው። እዚህ ቅርብ ነው። ምናልባት እንደው በዚህ የእግር መንገድ ቢሆን 15 ደቂቃ ቢያስኬድ ነው። እሱንም በኋላ ላይ እናየው ይሆናል። ነገር ግን እዚያ አካባቢ ላይ ፊደል ቆጥረው ለድቁና እስከሚበቁ ድረስ እዚያ ያገለግሉ ነበረ። እናም በአንድ ወቅት ላይ በሽታ መጣባቸውና የነቀርሳ የሚባል በሽታ ክፉኛ አሟቸው ነበረ። ሕፃን ገና ብላቴና እያሉ በዲቁና እያገለገሉ እያሉ በጣም ያስቸግራቸው ነበርና አንገታቸው ላይ ነበረ ነቀርሳው የነበረው። አንገታቸው በጣም ቆስሎ ስለነበረ ውሃ እንኳ ሲጠጡ አቀርቅረው ነበር። ውሃ ሲጠጡ ቀና ብለው ከጠጡ በአንገታቸው ላይ ይፈስ ነበር፣ አንገታቸው ተበስቶ። እናም ወደዚህ ወደ ቅዱስ አማኑኤል ወደ ጎረቤት ሀገር ወደ ቅዱስ አማኑኤል ለጸበል መጡ። ጸበል ሲመጡ ጸበሉ ፈዋሽ፣ ሻህኝ፣ ጨብጥ፣ ቂጥኝ እንደዚሁም ወዘተ የመሳሰሉት በሽታዎች ቁስል ነክ በሽታዎች ያለበት እዚህ ቦታ ላይ መጥቶ ያልተፈወሰ የለም። እያየን ያለነው እኛም እያየን ያለነው እና እዚህ ቦታ ላይ መጥተው ምልክት አዩበት። ምልክቱን አይተው ጸበሉ ፈዋሽ እንደሆነ አንድ በለስ የምትባል ዛፍ እጽ አለች፣ እዛው ጸበሉ ጋር የበቀለች። ያችን ፍሬዋን አንስተው ደም አላት። ደሟን ቁስላቸው ላይ ሲቀቡት ቁስሉን ያደርቀው ነበረ። ያም ሆኖ ይህ ግን ከስራ ጋራና ከአገልግሎት ጋር እሳቸውም እውቀትን ለመቅሰም አባታቸው መምህር የታወቁ መምህር ናቸው። መምህር ኃይለ ማርያም የአባታቸውን ፈለግ ተከትለው ለመሄድ ስለፈለጉ ወደ ሚጣቅ አማኑኤል መራቸው። እዚህ ቦታ ላይ መጥተው ጸበሉን ተጠምቀው ምልክት እንዳዩ ምልክቱንም አይተው ወደ ሚጣቅ አማኑኤል ሄዱ። ሚጣቅ አማኑኤል እያገለገሉም እየተማሩም እየተጠመቁም ከበሽታቸው ተፈወሱ። ሚጣቅ አማኑኤል ላይ እዚህ ምልክት አዩ፣ ሚጣቅ አማኑኤል ተፈወሱ። አይ ሚጣቅ አማኑኤል አንተ ተፈወስከኝማ እዚህ ቦታ ላይ እንግዲህ እግዚአብሔር ከፈቀደ ለብዙ ዘመናት እንኳ ባላገለግል እድሜ በፈቀደልኝና ጊዜ በፈቀደልኝ ሰዓት ላይ አገለግላለሁ ብለው ትምህርታቸውን ቀጠሉ። እዚያ ቅኔ ተቀኙ፣ አቋቋም ተማሩ። እንደዚሁም ደግሞ ብሉይና ሐዲስን በደብረ ሊባኖስና በዛው አካባቢ ላይ እያስተማሩ ማን ነው እየተማሩ እያሉ ከዚያም ሚጣቅ አማኑኤል ያሉት የአብነት መምህራን እባክዎትን አባታችን ልጃችን እዚህ ቦታ ላይ ቆይተው ልጆች እንዲያስቆጥሩልን እያሉ በዛው አካባቢ ላይ ፊደል እያስቆጠሩና ንባብ እያስተማሩ እንደዚሁም ደግሞ መጻሕፍትን እያስተማሩ ቆዩ። ከዚያም ወደ ሰቃ መድኃኔ ዓለም ተመለሱ። ከሰቃ መድኃኔ ዓለም ልብሰ ምንኩስና ተቀበሉ። በደብረ ሊባኖስ በጸባቴ ሆነው እያገለገሉ እያሉ ወደ ደብረ አሚን ተክለ ሃይማኖት ሄዱ።
ለደብሩም ያለው ካህናት 10 ካህናት 8 ዲያቆናት አለን እያገለግልን ያለ ነው። የአባታችን ቀውስጦስ መሸም ይሁናና ያለንበት ቤተክርስቲያን ዳስ ነበረ። አሁን እዚህ ጋር እነሱ እንደመጡልን ጫማቸው ወርቀን አልቅሰን እንዲህ ያለሆን ብንሞት መቀበሪያ አጣን፣ ትንወልድም መጠመቂያ አጣን። ይሄንን ብለን እነሱ እንደገና መጥተው አገሩን ባርከው የተውልን ይኸው እንደምታዩት ህንጻ ተጀምሮልናል። አሁን ይሄንን እግዚአብሔር እናንተ መቼም በዓይነ ስጋም ባንተያይ ፈቃዱ ሆኖ ደግሞ መጥታችሁ እንድንተያይ ያበቃናል። ይችን ህንጻ አባታችን ጻድቁ እንዳሉልን በሕይወተ ስጋ እንዲያልቅልን ብለን እናስባለን። ሁላችሁም ልጅም የሌላችሁ ልጅ እንሰጥልን፣ ያላችሁም እድሜ ጸጋውን እንዲያለብስልን የአማኑኤል ይደርብ ብለን እንለምናችኋለን።
በድሮ በጣሊያን ወረራ ጊዜ ፋሽስት ጣሊያን በመጣበት ጊዜ ከዚያም በፊት እነ ዮዲት ጉዲት በነበሩበት ጊዜ ይህ ቦታ በታላቅነት ቅርስ ተመዝግቦ የሚገኝ ቦታ ነው። የሞልታምባ ቅዱስ አማኑኤል ቤተክርስቲያን፣ ቅዱስ አማኑኤል ቤተክርስቲያን ሞልታምባ የተባለበት በዛ አካባቢ ላይ በዚህ በጎረቤት ሀገር ቤተክርስቲያን እያቃጠለ ሲመጣ የትኖራ የምትባል ብፁዕ አቡነ ቀውስጦስ ተወልደው ያደጉባት ቤተክርስቲያን እዚያ ጋለች እና የትኖራን አልፏት እዚህ ሲደርስ የት ነበረች ይች ሀገር ብሎ ነው ምሳሌ የሰጠው። ነገር ግን የሞልታምባ ቅዱስ አማኑኤል ከ400 ምዕተ ዓመት በላይ ያስቆጠረ ነው። ከ400 ምዕተ ዓመት በላይ ያስቆጠረ ነው። ብቸኛው እዚህ አካባቢ ላይ በዚች አካባቢ ላይ የምትገኘዋ ቤተክርስቲያን ይቺ ነበረች። አባቶቻችን ደማቸውን አፍሰው አጥንታቸውን ከስክሰው ያቆዩት ቅርስ ናት። አሁን ይቺ ቤተክርስቲያን ውድና እንቁ በዘመኑ እንደዛ ነበረች። ሕዝበ ክርስቲያን ከጎረቤት ሀገር መጥተው ስጋው ደሙን የሚቀበሉባት፣ ከተለያየ ቦታ ላይ መጥተው ስጋው ደሙን የሚቀበሉባት፣ ስብሐተ እግዚአብሔር የሚያደርሱባት፣ ብዙ ሊቃውንትን ያፈራች ሀገር እነ ብፁዕ አቡነ ቀውስጦስን፣ እነ ብፁዕ አቡነ እንባቆምን፣ እነ ብፁዕ አቡነ ቀለሜንጦስን ያወጣችና ያፈራች ሀገር ናት። ነገር ግን አስታዋሽ የላትም። ስለዚህ ብፁዕ አቡነ ቀውስጦስ አደራ የሚሏችሁ ይሄንን ንጹሕ ገበሬ እንክርዳድ የሌለበት ስብሐተ እግዚአብሔር የሚያደርስ ነጋ ወደ ቤተ ክርስቲያን፣ መሸ ወደ ቤተ ክርስቲያን፣ በአካባቢው ላይ አምልኮተ ባዕድ የለም። በዚህ አካባቢ አሁን ሙስሊም ሌላ ባዕዳን አምልኮት ያለበት አንድ ሰው አታገኙምና እዚህ አካባቢ ላይ። ስለዚህ ንጹሕ ክርስቲያን ያለበት በእንሳሮ በሰሜን ሸዋ ሀገረ ስብከት እንሳሮ ወረዳ ልዩ ስሙ ሞልታምባ ቅዱስ አማኑኤል በአጠቃላይ እንሳሮ ላይ ስብሐተ እግዚአብሔር የሚያደርስ እንጂ ሌላ የባዕድ አምልኮት የሌለበት አካባቢ ነው። ገበሬው እንደምናያቸው ገንዘብ የላቸውም፣ ነገር ግን ጉልበት አላቸው። ይህም ሁሉ ዳገት ውጣ ውረድ ብለው አሸዋውን ተሸክመው፣ ጠጠሩን ተሸክመው፣ ድንጋዩን ተሸክመው፣ ቦለኬቱን ተሸክመው፣ ሲሚንቶውን ተሸክመው፣ አህያ ያለው በአህያ፣ አህያ የሌለው በሸክሙ፣ ልጅ የሌለው ራሱ፣ ልጅ ያለው ደግሞ ልጆቹን እያሰማራ ተሸክሞ አሁን አለበት ደረጃ ላይ አድርሶታል። ይሁን እንጂ ከጊዜውና ከወቅቱ አንጻር ከኑሮ ውድነት አንጻር ይሄንን መቋቋም ስላልቻሉ የተወደዳችሁና የተከበራችሁ የእግዚአብሔር ልጆች ልብሳቸው ወዛቸው፣ ወዛቸው ልብሳቸው የሆነውን ይሄ ንጹሑን ገበሬ ልናግዘው ልንረዳው ይገባል። ስለዚህ አደራ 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 በቅዱስ አማኑኤል ስም ነው የምንላችሁ።
ለቅዱስ አማኑኤል እኔ በ17 ዓመቴ ድቁናን አመጣሁ። ቄስ ተሆንኩ ደግሞ ሁናና 20 ዓመቴ አገለግላለሁ እዚህ ጋር ቤተክርስቲያን ላይ አለምንም ደመወዝ። እንደምታዩት ነው። አገሩ ጥይት ነው። ወጥቶ ወርዶ ወዙ ነው የሚያበላው፣ የምንበላው ምንም የለን። እነዚሁ እንገላታለን። ይኸው ደግሞ እንደገና ይሄን ቤተክርስቲያን ተብሎ ይኸውና አገሩ በርቱ እያለን ያለ ነው። እናንተ መታችሁ እንድታወልን በውሸት አይደለም በአማር ነው። አማኑኤል እሱ ያውቃል እንላለን።
በብዙ ሀገራቶች ውስጥ ከውጭ እስከ ሀገር ውስጥ ያልተዘዋወሩበትና ወንጌልን ያልሰበኩበት የለም። ብፁዕ አቡነ ቀውስጦስ የምዕራብ ሰሜን ሸዋ ሰላሌ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል የሆኑት በስተ እርጅና እዚህ ቦታ ላይ ያ አማኑኤል ከቁስሌ መንገዱን መርቶኛል፣ ፈውሶኛል፣ አድኖኛልና እንደው እግዚአብሔር ቢፈቅድ ገበሬው ያሳዝናል፣ ስብሐተ እግዚአብሔር የሚያደርሱበት ቤተክርስቲያን የላቸውም የሚለውን መልእክት ሰምተው እዚህ መጥተው ይችን የመሰረት ድንጋይ 2013 ዓመተ ምህረት 2013 ዓመተ ምህረት አስቀምጠዋል። 2013 ዓመተ ምህረት አስቀምጠው በሚመጡበት ሰዓት ላይ የመሰረት ድንጋዩን ለማስቀመጥ በሚመጡበት ሰዓት ላይ ይችን አሁን ካህናትና ዲያቆናት እንኳ በደንብ ተዘዋውሮ ስብሐተ እግዚአብሔር ለማድረስ በማይመች ቦታ ላይ አገልግሎት እየተሰጠ ነበረ። ዙሪያዋ በዳስ ተከባ ማህሌት የሚቆሙት በዳሱ ውስጥ ነበር። የቃል ኪዳኑ ታቦት ሁለት አራት እንጨት ተመቶ በአራት እንጨት ላይ ቃጥላ በሚባል እንጨት ላይ እዛ ላይ ተቀምጦ ነበረ አገልግሎቱና ቅዳሴው የሚከናወነው። ይሁን እንጂ አሁን ትውልዱም እባካችሁ ብፁዕ አቡነ ቀውስጦስ ይህን ቦታ ባርኩልን፣ እርሶ መጥተው ከባረኩልን ትውልድ ይጨርሰዋል እኛን ጀምረውና በማለት ገበሬው በቅን ተነሳሽነት ጀምሮ አሁን የምናየው ህንፃ ላይ ወደ 67% ደርሰናል። ከዚህም በኋላ የሚቀረን beam አስረን ወደ ቆርቆሮ አካባቢ እንደዚሁም ደግሞ ዶሙን መስራት ነው የሚቀረንና ስለዚህ በዚህ መልኩ ላይ ነው ያለው።
ስለ ቅዱስ አማኑኤል ብዬ ከዚህ ምስኪን ገበሬ ጋር አብሬ ወድቄያለሁ። ስለ ቅዱስ አማኑኤል ብላችሁ ይሄ ምስኪን ገበሬ እንደዚህ ወድቀው ይማጸኗችኋል። ስለ ቅዱስ አማኑኤል ብላችሁ ተማጽኗቸውን ሰምታችሁ ልመናቸውን ሰምታችሁ እንድታግዟቸው ስል በቅዱስ አማኑኤል ስም እማጸናችኋለሁ። ስለ ቅዱስ አማኑኤል ብላችሁ ይሄንን ገበሬ እያረሰ እየቀደሰ የሚኖር ምስኪን ገበሬ እንድታግዙ ታደራላችኋለሁ።
አዎ አሁን ይኸውናና አባታችን እዚህ ጋር ተደብቆ ነው ያለው አማኑኤል ፈጣሪያችን የድንግል ማርያም ልጅ ምድርን አለ ሰማይ የጠፈረ አምላክ ሰማይን አለ ምሰሶ ያቆመ አምላክ ሁሉንም የሚፈውስም እሱ ነው። አባታችን ጻድቁ እንኳ ሐኪም ቤት ቢገቡ እዛ ቢገቡ እንትን ቢላቸው አማኑኤል ያዳነልን፣ ውሃው በጉሮሯቸው ሲፈስ እሱ ነው የፈወሰልን።
ግን እዚህ ጋ ያው ቆላ ነው ያለው፣ እንደምታዩት በረሃ ነው፣ ጨንጨር ነው፣ ሰው ያውቀውም ተደብቆ ነው ያለው። አሁን እነሱ ስላሉ ነው የምንላችሁ፣ በሕይወተ ነፍስ በሕይወተ ስጋ እንዳሉና አባታችን እርዱን እያልን እንለምናለን።
እዚህ ቤተ መቅደስ ውስጥ የሚያገለግሉ ካህናት አባቶችና ዲያቆናት ውስን ናቸው። ለምን ቢባል የአብነት መምህር አለ። የአብነት መምህር ቅርብ ጊዜ ነው የተቀጠረው። በፊት አባቶቻችን በነበሩበት ሰዓት ላይ ታላላቅ ሊቃውንት ነበረ። አሁን ግን ሁሉም ከኑሮ አንጻር፣ ከችግሩ አንጻር፣ መሬት ከመጥበቡ አንጻር ወደ ከተማ እየተሰደዱ ሄደዋል። የአብነት መምህራንም ወደ ጎረቤት ሀገር ሄደዋል። የአብነት ተማሪዎችም ወደ ጎረቤት ሀገር ሄደዋል። በስደት ላይ ነው ያሉት። አሁን እኛ ይሄ ቤተክርስቲያን ተተጀምሮ ጀምሮ የአብነት መምህር ተቀጥሮ በመምህርነትም በመሪጌትነትም እያገለገለ ሕፃናቶችን ተተኪ ትውልድ ለማፍራት እያስቆጠረ ይገኛል። ለዚህም ለካህኑ ደሞዝ የሚከፈለው ከህንፃው ላይ ሳይሆን አካባቢው ከሚያመርተው ምርት ላይ የመራሻ ጋጭ ተብሎ ከሚሰበሰበው ወይም ደግሞ ለ percent ተብሎ ከ10 አንድ የሚባለውን መጽሐፍ ቅዱሳዊውን ቃል የሚተገብሩት እነኚህ ገበሬዎች ናቸው። 10 ቢወቁ ዘጠኙን ይወስዳሉ፣ 10ኛው ለቤተ ክርስቲያን ይሆናል ማለት ነው። ከዚያ ላይ ለሰሞነኛ ተከፍሎ ከዛ ላይ ለመምህሩ ተከፍሎ በዚህ መልኩ ነው የአካባቢው ህብረተሰብ የአካባቢው ህዝበ ክርስቲያን ቤተ ክርስቲያንን በቅንነትና በታማኝነት እያገለገለ የሚገኘው በዚህ መልኩ ነው። እውነት ለመናገር የተወደዳችሁና የተከበራችሁ የእግዚአብሔር ልጆች በዚህ አካባቢ ላይ ብትመጡ ያኗኗራቸው ዘይቤ ያሳዝናል፣ ያስደስታልም ያሳዝናልም። የሚያሳዝነው ይህን ሁሉ ስራ ሲሰሩ መኪና በዚህ አካባቢ እናቶቻችን ሲታመሙ አባቶቻችን ሲታመሙ ወደ ጎረቤት ሀገር ወይም ደግሞ ሕክምና ወዳለበት ወደ ጤና ተቋም ለመውሰድ እንኳ አምቡላንስ አይገባም። የሚያሳዝነው ይሄ ነው። ሌላው ልማትና ልማት ሲሉ እንኳ ይሄንን ቦለኬት ተሸክመው የሚያመጡት ቅድም መኪና ከዋረደን ቦታ ላይ ነው። የ2 ሰዓት መንገድ ተጉዘው ነው ውሃ የሚቀዱት። ውሃ እንኳ የላቸውም። ይህ ቤተክርስቲያን ሲሰራ በደቦ ከጎረቤት ሀገርም ጠይቀውም ይሁን የ1 ሰዓት ተኩል መንገድ ሄደው ነው ውሃ ቀርተው ውሃ የሚያጠጡት፣ ሲሚንቶ የሚቦካው፣ ሌሎቹም ሌሎቹም ውሃ የሚያስፈልጋቸው ነገሮች የሚከናወኑት በጀሪካ ተቀርቶ ነው እና እንደ ልብ አይደለም። ይሄ ውጣ ውረዳቸው ያሳዝነኛል። የሚያስደስተው ደግሞ እንግዳ አቀባበላቸውና ንጽህናቸው፣ የክርስትና እምነታቸው እጅግ ያጓጓል፣ እጅግ ያስደስታል። ለምን ቢባል በዚህ አካባቢ ላይ አንድ ጥማድ መሬት ቢዘራ ከ10 ጭነት እህል ውሃ እህል ይወቃል ማለት ነው። እንግዲህ 1 ሄክታር መሬት አርሶ ምን ያህል እንደሚወቃ አንድ ባለሀብት እኛ አናውቅም። ነገር ግን ገበሬው የሚተዳደረው አንድ ጥማድ መሬት አርሶ ከ10 ማዳበሪያ በላይ ወቅቶ ቤተሰቦቹን አስተምሮ ልጆቹን አስተምሮ ቤተሰቦቹን መርቶ ይኖራል ማለት ነውና ይህ አካባቢ እንዳልኳችሁ ነው ስብሐተ እግዚአብሔር የሚያደርስ እንጂ አምልኮተ ባዕድ የሌለበት ቦታ ነው ብዬ በተደጋጋሚ ተናግሬዋለሁ። በዚህ መልኩ ነው የሚገኘው። ብፁዕ አባታችን አቡነ ቀውስጦስ የሰሜን ምዕራብ ሸዋ ሰላሌ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል እዚህ ቦታ ላይ ከመምጣታቸው በፊት የአካባቢው ምእመናንና ሕዝበ ክርስቲያን ወደ እሳቸው ማመልከቻ ያስገባ ነበር። የትውልድ ሀገርዎት ቤተ ክርስቲያን ተሰርቶ አልቋል፣ እኛንም ይጎብኙን፣ ቤተ ክርስቲያኑ እንኳ ባይሰራ እኛን መጥተው ይባርኩን የሚሉትን መልእክት ሰምተው እስቲ እዛ ቦታ ላይ ያ ቦታ ባለውለታዬ ነው፣ ያ ቦታ ከህመሜ መልእክት የሰጠኝ ነው፣ እንድድን እንድፈወስ እግዚአብሔር አምላክ መልእክት መርቶኝ ወደ ሚጣቃ አማኑኤል ሄጄ ተፈውሻለሁ። እዛም ቦታ ላይ ጸበሉን ስጠመቅ ምልክት አይቼበታለሁ፣ ተፈውሻለሁም ድኛለሁም። ነገር ግን የሚጣቃ አማኑኤልን በመምህርነት ሳገለግል ቆይቻለሁ። ይህንን ህዝበ ክርስቲያን ደግሞ ቤተ ክርስቲያኑ እንዲሰራለት እንፈልጋለን። ነገር ግን ከመሸ መጣችሁብኝ ብለው ነው መልስ የሰጡት። ከመሸ መጣችሁ፣ ምናለ ከጉልበቴ በሆነ፣ ምናለ ቀደም ብላችሁ መጣችሁ ቢሆን ኖሮ አሁን በአራቱም ማዕዘን እየዞርኩ ወንጌልን ስሰብክ ልማትን ሳለማ ቤተ ክርስቲያንን ሳሰራ ቆይቻለሁ። አሁን ግን እድሜ ሄዷል። ቢያንስ ከ86 ዓመት በላይ ሆኖኛል። በወቅቱ ሲያመለክቱ በዛን እድሜ ላይ ነበሩ። ነገር ግን ይሄንን ሲያመለክቱ ይሁን እግዚአብሔር ከፈቀደ ይሆናል፣ እኔ ልጀምረው ትውልድ ይጨርሰዋል አሉ። ግን ቢያልቅ ደስ ይለኛል። ይቺ የመጨረሻ ነች። እባካችሁ ሳያልቅ ቢሞት ሳያልቅ ብሞት አሉ እሳቸው መልእክቱን ሲያስተላልፉ፣ ሳያልቅ ብሞት ከዚህ ዓለም በሞት ብለይ አጥንቴ ይወቅሳችኋል ብለዋል። እንግዲህ ወንጌላዊው እያለቀሱ ወንጌልን የሚሰብኩ፣ እያለቀሱ ሕዝበ ክርስቲያንን የሚያስታርቁ፣ እያለቀሱ ሀገርን ከሀገር የሚያስማሙ ታላቅ ወንጌላዊ አባት ይሄንን ቃል አስተላልፈዋል። እግዚአብሔር ቢወድና ቢፈቅድ እሳቸው በሕይወት እያሉ መጥተው ቤተ ክርስቲያኑ አልቆላቸው መጥተው ራሳቸው ባርከው ቀድሰው ቢያስገቡት መልካም ነውና የተወደዳችሁና የተከበራችሁ የእግዚአብሔር ልጆች በሀገር ውስጥም በውጭም ያላችሁ ይህንን መልእክት ሰምታችሁ ብፁዕ አቡነ ቀውስጦስን እንድታግዟቸው የቅዱስ አማኑኤል ቤተ ክርስቲያን የመጨረሻ ናት ብለዋልና ይችን የመጨረሻቸውን ስራ እንድንሰራላቸው እግዚአብሔር ይፍቀድልን።